ወደ መቀሌ ተልኮ መድረሻው ሳይታወቅ የቆየው 1.3 ቢሊዮን አዲሱ ብር ኖት ተገኘ። አሁን በምርጫ ቦርድ ተሰርዞ ህልውናው እንዲከስም የተደረገው ቀድሞ የትግራይ ክልልን ሲያስተዳድር የነበረው ትህነግና በማዕከላዊ መንግስት መካከል ጦርነት እየተቀሰቀሰ ዕለት ጥቅምት 24 ቀን 2013 ዓ.ም ምሽት ወደ ትግራይ መቀሌ በአሮጌው ብር እንዲቀየር በብሔራዊ ባንክ በአውሮፕላን የተላከው አዲሱ 1.3 ቢሊዮን ብር መድረሻው መታወቁን ዋዜማ ራዲዮ ሰምታለች። ከምንጫችን እንደሰማነው በአሮጌው ብር እንዲቀየር የተላከው 1.3 ቢሊዮን ብር መቀሌ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ አንድ ክፍል ውስጥ ታሽጎ ነው የተገኘው። ህወሓት የሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት ፈጽሟል በተባለበትና ግጭቱ ወደ ለየበት ጦርነት በተሸጋገረበት በዚያ ዕለት አሮጌውን የብር ኖት እንዲተካ የተላከው ብር መድረሻው አልታወቀም ነበር። በወቅቱም መንግስት ገንዘቡን በትግራይ ክልል ላሉ የተለያዩ ባንኮች አከፋፍያለሁ ብሎ በብሔራዊ የቴሌቪዥን ጣቢያ ማስነገሩ ይታወሳል። ማይጨው፣ አድዋ፣ ሽሬ እንደ ስላሴና አዲግራት ላሉ የተለያዩ ንግድ ባንኮች ብሩ ተከፋፍሏል ተብሎም ነበር። ሆኖም በወቅቱ በክልሉ ከነበረ ሁኔታ አንጻርና እንደተባለውም ብሩ በክልሉ ላይ የባንክ ቅርንጫፎች እንዳልተከፈለ ዋዜማ ራዲዮ ከታማኝ ምንጮቹ አረጋግጣ መዘገቧ ይታወሳል። የ1.3 ቢሊዮን አዲሱን ብር እጣ ፈንታም የፌዴራል መንግስት የመቀሌ ከተማን ከተቆጣጠረም በኋላ በመቀሌ ያለው የኢትዮጵያ ንግድ ባንክ እንደ አዲስ ስራ እስኪጀምር አላወቀም ነበር ብሏል ምንጫችን። ሆኖም ከሳምንታት ወዲህ በመቀሌ ያለው የኢትዮጵያ ንግድ ባንክ ቅርንጫፍ እንደገና ስራ ሲጀምር ነው የቅርንጫፉ ሰራተኞች ብሩን በአንድ ክፍል ታሽጎ ያገኙት። ገንዘቡ ሲገኝም የመጠን ቅናሽ እንዳልነበር ከምንጫችን መረዳት ችለናል። የኢትዮጵያ ብሔራዊ ባንክ በክልሎች ብርን ለማሰራጨት የኢትዮጵያ ንግድ ባንክ ቅርንጫፎችን በማዕከልነት እንደሚጠቀም ይታወቃል።